አይፉዬ፣ አንቺ ሊገሉብኝ ነበር። ከዛ ሀገር ጥዬ ብን ብዬ ጠፋሁ። አንቺን በወልድሽ ያው እማበላሽና ማጠጣሽ ነገር ስለሌለ የግድ አንቺን መተው ነበረብኝ። ኤፉዬ።
ገኒ፣ ምን እያልሽ ነው? እስካሁን ዝም ብዬ ሰማሽ ነበር። ቆይ ተደፍሬ ነው የወለድኩሽ አላልሽኝም ነበር እንዴ?
ኤፉዬ፣ አንድ እናት ልጇን ጣለች ሲባል ምን አይነት ስሜት ነው የሚሰማኝ? ጨንቆኝ እኮ ነው። በቃ እንድትቀበይኝ ብዬ ነው ያን ውሸት ዋሽ። በወቅቱ ፈራሁሽ። በቃ እናቴ እናትሽ እኔ ለማለት እንዲከበድ ፈጥሪ እንደዚህ ያልኩሽ እንጂ እውነታው እሱ አይደለም። የእውነታው በቃ ይሄ ነው።
ገኒ ዝም በይ። አሁንም ቢሆን ጭራሽ ላምንሽ አልችልም። ቆይ እንዴት ጥፋት በጥፋት ላይ ትደራረቢያለሽ?
ኤፉዬ እባክሽን፣ እባክሽ አትቀየሚኝ። በቃ በጊዜው ምንም አማራጭ አልነበረኝም።
ቆይ አባቴ ማን ነው? ንገሪኝ። አባቴ ማን ነው?
በህይወት የለም፣ ግን የወለዳቸውትና ወንድሞች አሉሽ። እባክሽ አንቺን በማጣት አለቀ። እባክሽ ይቅር በይኝ። በቃ ይቅር በይኝ። በቃ ተይኝ።
ዝም በይ ገኒ፣ ዝም በይ። ለራስሽ ግራ ተጋብተሽ እኔንም ግራ ታጋቢ። በቃ ዝም በይ። ተይኝ።
እኔ የማልረባ ሰው ነኝ።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አሁን በሐረግ ድራማ ትልቅ ጦርነት ተነስተዋል። እናም መጀመሪያ ማየት ያለብን አሁን ገነት ለኤፍራታ የነገረቻት ነገር ባልተጠበቀ ሰዓትና ትክክለኛ ያልሆነ ሰዓት ነው የነገረቻት። እናም አሁን ኤፍራታ እናቴ ብላ እየቀረበቻት ባለችበት ሰዓት ነበረ አሁን ሳታስበው ገነት እውነቱን የነገረቻት። ገነት አንቺ የወለድኩሽ ተደፍሬ ነው ብላ ነግራት እንደነበረና ኤፍራታም አምናበት እንደነበረ ይታወቃል። ሆኖም ግን አሁን ስትነግራት ገነት እኔ ያንቺ አባት ፍቅረኛ የነበረ ወድጄ ነው የወለድኩሽ፣ ሆኖም ግን ማበላሽና ማጠጣሽን ሳጣ ነበረ እዛ ጥዬሽ ብን ብዬ ጠፋሁት ስትላት ኤፍራታ በጣም ተበሳጭታ አይኗ እንኳን ማየት እንደማትችል አሳይታት አለች። እናም ገነት በጣም በጣም ተሳስታለች። በዚህ ሰዓት ይህንን እውነት መናገር አልነበረባትም። በሌላ በኩል ደግሞ አሁን ቢንያም ያገኘው ከገነት ያንን ፍላሽ ምን እንደሆነ እውነቱን ደርሶበታል። እናም አሁን ይሄ ምንድን ነው ብሎ ሲጠይቀው ነበረ ለናታን፣ አንተ ነብሰ ገዳይ ነህ አላውቅም ማለት ነው፣ ለምን አልነገርከኝም ብሎ ተናዷል። ሆኖም ግን ናታን በጣም ግራ ገብቶታል። ምንድን ነው ይሄ? ምን እያልክ ነው ብሎታል። እናም አሁን ቢንያም እያደረገ ያለው ተሳስቶ ለናታን መናገር አልነበረበትም ማለት ነው። ይህንን ማለት ኤፍራታ ምን ለምን እንዳገባችው ለያፌት ያውቃል ማለት ነው ናታን። እናም ይህንን ካወቀ ይች ልጅ በእኔ ምክንያት ነው እዛ ቤት ታስራ ያለችው ብሎ ለፖሊስ እጁ ሊሰጥ ይችላል ማለት ነው። እናም አሁን ቢንያም ደግሞ በጣም ተበሳጭተዋል። አንተ ጓደኛዬ አይደለህም፣ ይህንን ሚስጥር እንዴት ትደብቀኛለህ ብሎ በጣም ተበሳጭተዋል። እናም አሁን ነገሮቹን እየተወሳሰቡ ነው። እናም ቤተሰቦች በሐረግ ድራማ አሁን እነ ኤፍራታ ቤትም ምን እንደሆነ አይታችኋል። ገነት ከቢንያም ጋር ተገናኝታ ስላያት ያፌት እናም አንቺ ወደዚህ ቤት የመጣሽው ሌላ ነገር ለማድረግ ነው ብሎ ተበሳጭቶ ሊናገራት ሲል ኤፍራታ ደግሞ እናቴን አትናገራት ብላ መሀል ላይ ልትገባ ስትል ነበረ። አቤል ለሁለቱንም ሲከላከልላቸው ነበረ። እንደምታውቁት የአቤል ማንነት ሌላ ነገር ነበረ። ሆኖም ግን አሁን ለነዚህ ለኤፍራታና ለገነት ሲከላከልላቸው አንተ አጎቴ፣ እነሱም እኮ ሰዎች ናቸው፣ ለምን አታከብራቸውም? ለእኛ ስንት ነገር እያደረጉልን አይደለን እንዴ? ሚስትህስ አታከብራትም ወይ ብሎ ሲናገረው ነበረ። ሆኖም ያፌት አንተ ካሁን በኋላ እዚህ ቤት እንዳላይ ብሎታል። ግን አቤል ግን ያስጨነቀው የኤፍራታ ጉዳይ ነው። እንዴት ነሽ ደህና ነሽ ወይ ብሎ ሲጠይቃት ነበረ። እናም ኤፍራታም በጣም ተደናግጣለች። እንዴት ይህንን ልጅ እንደዚህ ሊያስብልኝ ይችላል? ምንስ እያደረገ ነው ብላ ደንግጣ ነበረ የመለሰችለት። እናም ተጠንቀቂ ብሏታል። እና ከእናቷ ከገነት ጋር ሲያወሩም ይሄ ለዚህ ነው ሁለት ማንነት አለው ያልኩሽ ብላታለች። እናም አሁን እነ ቤዛ ቤት ደግሞ እየተበጠበጠ ነው። አሁን ቤዛ ምን ለማድረግ እያሰበች እንደሆነ እያየን ነው። አሁን ከያፌት ጋር ለመስራትና በቀሏ የአባቷ ገዳይ ማን እንደሆነ ስላወቀች ልትበቀለው ከሱ ጋር ስራ እንድትሰራ ቀጠሮ ይዘዋሉ። በሌላ በኩል ደግሞ ሉሊትና ቤዛ ሲጋጩ ነበረ። ለምንድነው አንቺ ፎቶ ማንሳት የፈለግሽው? ለያፌት ልትሰጪው ነው ወይ ስትላት፣ አይ አደለም ምናምን ብላ ለመቀበጣጠር ሞክራለች። ሆኖም ግን ሉሊት አሰሪዋ እንኳን ማን እንደሆነ አታውቅም ነበረ። ሆኖም ግን በተዘዋዋሪ ያፌት መሆኑን አውቃለች። እናም እሱ ነው ማለት ነው እጄን የነቃቀለኝ ብላ እሷንም ልትበቀለው እያሰበች ነው። ሆኖም ግን አሁን ለቤዛ አሪፍ ነገር ሆኖላታል። አሁን ለሉሊት አሳምና ከዚህ ቤት አላወጣሽም፣ እሱ የሚልሽን ነገር ግን እየመጣሽ ትነግሪኛለሽ ብላ እንደምታሳምናት ይታወቃል። በሌላ በኩል ደግሞ አሁን ቤዛ ስለ ጽዮን ጉዳይ ምንም ግድ እየሰጣት አይደለም። ከፈለግሽ የደበቅሽውን ነገር ንገሪያት ብላታለች። ይህንን ማለት አባቷ መሞቱን ብትሰማ ይህንን ቤት እንደሚበጠበጥና ቤዛ ደግሞ ይህንን ብጥብጥ የፈለገችው ነው የሚመስለው። እሷ ነገሮቹ ሲበጣበጡ የአባቷ ገዳይ በቀል እንድትበቀል ሊሆን ይችላል። እናም ቤተሰቦች እነዚህና ሌሎችንም በቀጣይ ክፍል እንደሚታዩ እናም በቀጣይ ክፍል ምን ምን ሊሆን ይችላሉ የሚሉትን አሁን ናታን እጁ ለፖሊስ ሊሰጥ ይችላል ወይስ ዝም ብሎ እንዳለ ዝም ሊል ይችላል? ለምን አሁን እህቱም እርጉዝ መሆኗን ከነገረችው ያ እርግዝና ደግሞ የያፌት ነው ብሎ ካመነ እጁ ለፖሊስ ላይሰጥ ይችላል። ምንም ግድም ላይሰጠው ይችላል ማለት ነው። እናም አሁን ደግሞ ሉሊት ለጽዮን የአባቷ ሞት ከነገረቻት ደግሞ ቤቱ እንደሚበጠበጥ ይታወቃል። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል ቀደም ብለን በ community channel እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ ለመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ፣ የጽናት እናም የሰራተኛዋ አደይ እና ሌሎች ድራማዎችን እና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። እናንተ የምትፈልጉት ድራማ ካለም በ comment ስር ጻፉልንና አጠር አድርገን እናቀርብላችኋለን። ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።